በመንፈስ ሙላኝ፣ እንደገና ሙላኝ፣ እንደገና አሁንም አሁንም እንደገና ሙላኝ፣ እንደገና እፈልግሃለሁ፣ እንደገና ሙላኝ፣ እንደገና እኔ አልጠገብኩህም፣ እንደገና ሙላኝ፣ እንደገና።
ውድ የ90 ቀን ጸሎት ቤተሰቦች፣ የእግዚአብሔር ወገኖች፣ የጌታ ሰላምና ጸጋ ዛሬም ይብዛላችሁ እያልኩ ይህንን አጭር መልእክት ይዤላችሁ የመጣሁት እህታችሁ ውብገነት ቦጋለ ነኝ ከዚህ ከኤድመንተን ካናዳ። ወደ ላይኛው ክፍል በመግባት በምናደርገው በዚህ አስደናቂ ጉዞ ላይ ለመገኘት እንኳን ደህና መጣችሁ እላለሁ። በዚህ በላይኛው ክፍል ቆይታችሁ በሕይወት ዘመናችሁ ሁሉ ከምታገኟቸው አስደናቂ የሆኑ መጽሐፍ ቅዱሳዊ ግኝቶች መካከል አንዱ የሚሆንን ልምምድ ልታገኙ እንደሆነ ላረጋግጥላችሁ እወዳለሁ። በእነዚህ ቀናቶች ቆይታችን የመጽሐፍ ቅዱስን ኃይል በሙላት ለመቀበል ማድረግ የሚገባንን ዝግጅቶች እንመረምራለን። ወደ ራሴ ስመለከት ብዙ ጊዜ ነበር የሚገርመኝ። ጌታ ኢየሱስ ለእነዚህ ደቀ መዛሙርቶቹ በኢየሩሳሌም ጠብቁ ሲላቸው እነሱ ወደ ላይኛው ክፍል በመሄድ ጠበቁ። ለስንት ጊዜ ጠበቁ? ለ10 ቀናቶች። ሁል ጊዜ ወደ እኔ የሚመጣ ጥያቄ ታዲያ በእነዚህ 10 ቀናቶች ውስጥ ምን አደረጉ? ምን እያደረጉ ጠበቁ? እንግዲህ የእናንተም ጥያቄ ይኸው ከሆነና መልሱን የምትፈልጉ ከሆነ እኔና እናንተ በመንፈሳዊ ጉዞ ተጉዘን ወደ ላይኛው ክፍል መግባት ይኖርብናል ማለት ነው። መንፈስ ቅዱስን መቀበልና በመንፈስ ቅዱስ ኃይል ዕለት ዕለት መመላለስን አስመልክቶ በመንፈስ መሪነት ከተጻፉ ጽሑፎች የምናገኘውን ትምህርት በእነዚህ ቀናት አንድ ላይ እንመለከታለን። ግን አስባችሁት ታውቃላችሁ? ደቀ መዛሙርቱ እንደዚያ ያለ ሞትን የማይፈራ እምነት ለምን ሊኖራቸው እንደቻለ አስባችሁ ታውቃላችሁ? እጅግ ከባድ የሆኑ ችግሮች ቢጋፈጡም እንኳን ወንጌልን እስከ ዓለም ዳርቻ ለመስበክ ድፍረት የሰጣቸው ነገር ምን ነበረ? ከጴንጤቆስጤ በኋላስ በሕይወታቸው ልዩነት የታየው ለምን ነበር? ታስታውሱ እንደሆነ የጴጥሮስ የጉራ ንግግር ራስን በመግዛት በመታዘዝና በድፍረት በተሞላ ወንጌል መስካሪነት ተለወጠ። የቶማስስ ጥርጣሬ? የቶማስ ጥርጣሬ ከአለት ይልቅ በሚጠነክር እምነት ተተካ። የነጎድጓድ ልጅ በመባል የሚታወቁት ያዕቆብና ዮሐንስ ሙሉ በሙሉ ተለወጡ። የጌታ ኢየሱስ ታማኝ አገልጋዮችም ሆኑ። ያ ብልጣብልጥ ቀረጥ ሰብሳቢ የነበረው ማቴዎስ ታማኝ የወንጌል ዘጋቢ ሆነ። ጥሩ ስም ያልነበራት ማርያም የመስቀሉ ፍቅር ቻምፒዮን ለመሆን በቃች። ጴንጤቆስጤ በሕይወታቸው አይነተኛ የሆነን ለውጥ አስከትሎ ነበር። በእኛም ሕይወት ተመሳሳዩን ለውጥ ሊያመጣ ይችላል። በመንፈስ ቅዱስ ኃይል ተሞልተው ዓለምን ለወጡ። ወገኖቼ፣ በጥቂት 10 ዓመታት ውስጥ ወንጌልን ወደ ሮም ግዛት ጫፍ ድረስ ሊያደርሱ ቻሉ። ወገኖቼ፣ ኢየሱስ የሰጠው የመንፈስ ቅዱስ መምጣት ተስፋ ለእነዚያ ደቀ መዛሙርቶች ብቻ ነበር? የሰማይ ኃይል መለቀቅ በእነርሱ ብቻ የተገደበ ነበር? ወይንስ ምናልባት እግዚአብሔር ለእኛም የሚሰጠው ይኖር ይሆን? ስለ ጴንጤቆስጤ ተስፋ ጴጥሮስ ሲናገር እንዲህ በማለት አወጀ። የሐዋርያት ሥራ 2:39 ላይ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ሃሌሉያ! አያችሁ፣ ይህ የተስፋ ቃል ለእኛ ብቻ ሳይሆን ለልጆቻችን፣ ለነዚህ ለምንጸልይላቸው ልጆቻችንም። ሃሌሉያ! ወገኖቼ፣ ስጦታው ለእኛም ጭምር እንደሆነም የትንቢት መንፈስም እንዲህ ሲል ይናገራል። ክርስቶስ መንፈስ ቅዱስን እንደ ወኪሉ አድርጎ ለመላክ በገባው ቃል ላይ የጊዜ ርቀት ምንም ለውጥ አላመጣም። ወደ ምድርም የእግዚአብሔር የጸጋው ባለጠግነት የማይወርድበት ምክንያት ከእግዚአብሔር ዘንድ የሐሳብ ለውጥ በመኖሩ አይደለም። የቃል ኪዳኑ መፈጸም መሆን እንደነበረበት ካልሆነ መንስኤው የተስፋ ቃል የሚገባውን ያህል ክብር ባለማግኘቱ ነው። ሁሉም ፈቃደኛ ቢሆኑ ሁሉም በመንፈስ ይሞላሉ። ሃሌሉያ! ፈቃደኞች ናችሁ ወገኖቼ? እኔ ፈቃደኛ ነኝ። ሰዎች ይላል መንፈስ ቅዱስን በጥቂቱ በሚያስቡበት ቦታ የመንፈስ ድርቀት፣ የመንፈስ ጨለማነት፣ የመንፈስ ውድቀትና መንፈሳዊ ሞት ይታያል። ለቤተ ክርስቲያን እድገትና ብልጽግና አስፈላጊ የሆነውን ሌሎችን በረከቶች ሁሉ ጭኖ የያዘው አምላካዊ ኃይል ከበቂ በላይ በሆነ መልኩ ቢቀርብም እንኳን ሌሎች ትናንሽ ጉዳዮች ትኩረት ወስደው በሚገኙበት ቦታዎች ላይ መንፈስ ቅዱስ አይገኝም። ይህንን ነው የሚለው መጽሐፍ ቅዱስ እንደሚያረጋግጥልን ዛሬም ቢሆን ወገኖቼ የመንፈስ ቅዱስ ተስፋ ለእያንዳንዳችን የተሰጠ ነው። እግዚአብሔር ዛሬ በቤተ ክርስቲያኑ ላይ መንፈስ ቅዱስን ለማፍሰስ ይናፍቃል። የእግዚአብሔርን ስራ ወደ ፍጻሜ ለማምጣት ሊወርድ ባለው በኋለኛው ዝናብ ኃይል መንፈስ ቅዱስ ያልፈሰሰው በእግዚአብሔር በኩል ከተፈጠረ ቸልተኝነት የተነሳ አይደለም። ወገኖቼ የወንጌልን ተልእኮ ለማጠናቀቅ የመንፈስ ቅዱስ ኃይል ይቀበሉ ዘንድ የእግዚአብሔር ሕዝብ አስፈላጊውን ቅድመ ሁኔታ እስኪያሟሉ ድረስ ሰማይ በሙሉ እየተጠባበቀ ይገኛል። በእነዚህ በጥቂት ቀናቶች ውስጥ ወገኖቼ ደቀ መዛሙርቱ ተሰብስበው የነበሩበትን ያንን የላይኛውን ክፍል እኔና እናንተ አብረን በመሄድ በመመልከት በመጨረሻ ዘመን የሚፈሰውን የመንፈስ ቅዱስ ስጦታን ለመቀበል የሚያስፈልጉትን ቅድመ ዝግጅቶች እናጠናለን። ደቀ መዛሙርቶቹ መንፈስ ቅዱስን ከመቀበላቸው በፊት አድርገውት የነበረውን ልባዊ ዝግጅት በቅድሚያ እንመረምራለን። ቀጥለንም ስለ መንፈስ ቅዱስ አገልግሎት ከመጽሐፍ ቅዱስ ከተለያዩ ከትንቢት መንፈስ ጽሑፎች እንመረምራለን። ወገኖቼ እኔና እናንተ በእነዚህ በጥቂት ቀናቶች ሕይወትን በሚለውጥ ልምምድ በመንፈስ ቅዱስ እንሞላ ዘንድ ልባዊ ጸሎቴ ነው። በዚህ በምድራችን ታሪክ ወሳኝ ሰዓት ላይ እግዚአብሔር ኃይለኛ ምስክሮቹ ያደርገን ዘንድ እንዲያስታጥቀን እጸልያለሁ። ግን ጴንጤቆስጤ ወሳኝ የሆነው ለምንድን ነው? የጴንጤቆስጤ በአይሁዶች ታሪክ እጅግ ወሳኝ ቦታ ነበረው። ይህ በዓል ፋሲካ ከተከበረ 50 ቀናት በኋላ በፓለስታይን የግብርና ዑደት መሰረት በጸደይ ወራት የሚደረገውን የመከር አጨዳ በማሰብ የሚደረግና እስራኤላውያን ከግብፅ ከወጡ ከ50 ቀናት በኋላ እግዚአብሔር ሕጉን መስጠቱን በማስታወስ የሚከበር ነበር። ለክርስቲያኖች ደግሞ የመንፈስ ቅዱስ መውረድን ያስታውሰናል። ሃሌሉያ። አንዳንዶች ጴንጤቆስጤን የክርስቲያን ቤተክርስቲያን የልደት ቀን በማለት ይጠሩታል። ኢየሱስ ከሞቱና ከትንሣኤው በኋላ ለ40 ቀናት ለደቀ መዛሙርቱ ታይቶ ነበረ። የሐዋርያት ሥራ 1:3 ላይ እንደሚለው በኢዮኤልም 2:28 ላይ እንደተተነበየው ኃይለኛ የሆነውን የመንፈስ ቅዱስ መውረድ ተስፋ በኢየሩሳሌም ሆነው እንዲጠብቁ አዘዛቸው። ጌታ ኢየሱስ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ ብሎ ነበረ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል የሐዋርያት ሥራ 1:8 ላይ። የዚህን የክርስቶስ ትእዛዝ ወሳኝነት በማስተዋል ወገኖቼ ደቀ መዛሙርቶቹ እንደተባሉት አደረጉ። በኢየሩሳሌም በዛ በላይኛው ክፍል ጸለዩ። ስለ ኃጢአታቸው ንስሐ ገቡ። የእምነት እጦታቸውን ተናዘዙ። ልባቸውን አዋረዱ። ለመንፈስ ቅዱስም አሰራርም ሕይወታቸውን በአዲስ መልክ አስረከቡ። ኤቫንጀሊዝም የተባለው መጽሐፍ ላይ ምን ይላል? ክርስቶስ ወደ ሰማይ ካረገ በኋላ ደቀ መዛሙርቱ በትህትና ልባቸውን በማዋረድ ልመናቸውን ለእግዚአብሔር ሊያቀርቡ በአንድ ቦታ ተሰበሰቡ ይላል። 10ሩን ቀናት ልባቸውን በመፈተሽና ራሳቸውን በመመርመር ካሳለፉ በኋላ ወደ ጸዳውና ወደ ተቀደሰው የነፍሳቸው መቅደስ መንፈስ ቅዱስ የሚገባበት መንገድ ተዘጋጀለት ይላል። ወገኖቼ የክርስትና ቤተክርስቲያን ህልውናዋ የጀመረው ለመንፈስ ቅዱስ ሙላት በመጸለይ ነበረ። ገና ቤተክርስቲያኗ በለጋነቷ ሳለች ክርስቶስ በአካል አብሯት አልነበረም። ክርስቶስ ደግሞ ወደ ሰማይ ከማረጉ ጥቂት ቀደም ብሎ ደቀ መዛሙርቱን ወንጌልን በዓለም ሁሉ እንዲሰብኩ አዘዛቸው። የጌታቸውን ቃል በመታዘዝ ደቀ መዛሙርቱ ወደ ኢየሩሳሌም ተመለሱ። ከዚያም ለ10 ቀናት እግዚአብሔር ለሰጠው ተስፋ መፈጸም ጸለዩ። እነዚህ 10 ቀናት ልብን በጥልቀት የመመርመሪያ ቀናት ነበሩ። ደቀ መዛሙርቱም በመካከላቸው የነበሩትን ልዩነቶች ሁሉ አስወግደው በአንድነት በክርስቲያናዊ ህብረት ተቀራረቡ። በ10ሩ ቀናት መጨረሻም አስደናቂ የሆነውን የመንፈስ ቅዱስ መፍሰስን እውን በማድረግ ተስፋውን ፈጸሙ። ሁሉም በአንድ ልብ ሆነው ሲጸልዩ ሳል ተስፋ የተገባላቸው በረከት መጣ። ሃሌሉያ! በጴንጤቆስጤ ቀን የወረደው መንፈስ ቅዱስ ያስገኘው ውጤት ምን ነበር? ሰው ወደ ሰፈረባቸው ጠረፎች ሁሉ ከሞት የተነሳው አዳኝ የምስራች ተዳረሰ። ሙሉና ጥልቅ በሆነ ፍቅር የደቀ መዛሙርቱ ልብ ተሞላ። ይህም ፍቅር እስከ ምድር ዳርቻ ድረስ እንዲሄዱ አደረጋቸው። ወገኖቼ በክርስቶስ ጸጋ ሐዋርያት የሆኑትን ሊሆኑ ቻሉ። ከእግዚአብሔር ጋር በቀረበ ግንኙነት እንዲተሳሰሩ ያደረጋቸው ራስን በማዋረድ ከልባቸው በጸሎት መቆየታቸው ነበረ። በሰማያዊ ስፍራ ከእርሱ ጋር ተቀምጠው ነበረ። እርሱ ከከፈለላቸው መስዋዕት የተነሳ ባለ ዕዳነታቸው ታላቅ እንደሆነ አስተዋሉ። ከልባቸው በጸለዩት ጽኑ ጸሎት የመንፈስ ቅዱስ ስጦታን ተቀበሉ። ከዚያም ነፍሳትን በማዳን ሸክም ተሞሉ። ተሞልተው ደግሞ የመስቀሉን ድል ለማወጅ በጋለ መንፈስ ተሞልተው ለመመስከር ወጡ። እኛስ ወገኖቼ ደቀ መዛሙርቱ ካሳዩት ልባዊ ትጋት ያነሰ ልናሳይ ይገባናል። ጠይቁ ይሰጣችኋል በማለት ጌታ የተናገረውን ተስፋ እንዲፈጽምላቸው ኢየሱስን ከልቡ እንዲጠሩት ያነሳሳቸውን የተስፋ ቃል እኛስ ዛሬ በእምነት አንጨብጠውምን? ዛሬስ ቢሆን የእግዚአብሔር መንፈስ ሰዎችን በኃይል ለመሙላት ከልብ በሚመነጭ ጽኑ ጸሎት በዚህ በኩል የሚገኝ አይደለምን?
ወገኖቼ፣ 10 ቀናት በላይኛው ክፍል የተባለው ፕሮግራም የተዘጋጀው ለዚህ መለኮታዊ ምክር ምላሽ በመስጠት ነው። ታላቁ ተልእኮ በታላቁ ተስፋ የታጀበ ነው ወገኖቼ። በዚህ ትውልድ ወንጌልን ለዓለም ሁሉ የመስበክ ስራ ፈጽሞ የማይመች የማይቻል ሊመስል ይችል ይሆናል። ነገር ግን እግዚአብሔር የማይቻለውን የሚችል አምላክ ነው። መንፈስ ቅዱስ በሙሉ ኃይሉ ሲለቀቅ ልቦች ይነካሉ፣ የሰዎች ሕይወት ይቀየራል። የእግዚአብሔር የመጨረሻ ዘመን መልእክትም እንደ ሰደድ እሳት ይቀጣጠላል። ከኢየሱስ አፈንግጠው የነበሩት ልጆቻችን ወንዶችና ሴቶች ልጆቻችን በንስሐ ይመለሳሉ። ሃሌሉያ! ወደ ኋላ ያፈገፈጉ ሁሉ ወደ የልጅነታቸው አምላክ ይመጣሉ። የደነደኑ ልቦች ይለሰልሳሉ። የተዘጉ አእምሮች ይከፈታሉ። ለወንጌል በራቸውን የዘጉ አገሮች የእግዚአብሔርን እውነት ለመቀበል የለሰለሱ መሬቶች ይሆናሉ። ምድርም በክብሩ ብርሃን ታበራለች ይላል እንደሚለው ራእይ 18:1 ላይ። በምድር ላይ ያለው የእግዚአብሔር ስራ ያልቅና የናፈቅነው ኢየሱስ ይመጣል። ወገኖቼ፣ ዛሬ እኔና እናንተ ይህ የሰማይ ኃይል ያስፈልገናል። የሰማይ ኃይል በጴንጤቆስጤ ቀን የተለቀቀው ለሁለት ምክንያት ነበረ። በመጀመሪያው ጊዜው ትክክል ስለነበረ ነው። መንፈስ ቅዱስ በደቀ መዛሙርቱ ላይ የፈሰሰው የክርስቶስ መስዋዕትነት በሰማይ ተቀባይነት የማግኘቱ ማረጋገጫ በመሆን ነበረ። እሱ አሁን በሰማይ አዳኛችንና ጌታችን ሆኖ ከብሯል። ጴጥሮስ በጴንጤቆስጤ በሰበከው ስብከቱ ይህንን ሲያብራራ እንዲህ ይላል። የሐዋርያ 2:33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህንን እናንተ አሁን የምታዩትን የምትሰሙትን አፈሰሰው ይላል። የመንፈስ ቅዱስ መውረድ ደቀ መዛሙርቱ በእግዚአብሔር ዙፋን አጠገብ እርሱ የሰጠውን ተልእኮ ለመፈጸም ይችሉ ዘንድ በየዕለቱ ኃይል የሚሰጣቸው ወዳጅ እንዳላቸው የሚያሳይ ምልክት ነበር። በሰማያዊው ስፍራ የሚገኘው መለኮታዊ ሰዓት ጊዜው መድረሱን ሲያመለክት መንፈስ ኃይልን ተላብሶ ወረደ። Christ Triumphant ገጽ 301 ላይ ምን ይላል? ከእርሱ ጋር ለነበሩትና በእርሱም ለሚያምኑት ስጦታን ሊሰጥ ወሰነ። ምክንያቱም ይህ ጊዜ ወደ ሰማይ ያረገበትና ወደ ንግስናው የተመለሰበት የደስታ ጊዜ ነበርና በዙፋኑ ላይ የሚሰራውን የማለማመድ ስራ መጀመር ለማመላከት ምን አይነት የበለጸገ ስጦታ መስጠት ይችል ይሆን? ይህ ስጦታ የእርሱን ታላቅነትና ክቡርነት የሚያሳይ ሊሆን ይገባል። ወገኖቼ፣ ክርስቶስ ወኪሉ የሆነውን ሶስተኛውን የመለኮት አካል መንፈስ ቅዱስን ሰጠ። ከዚህ ስጦታ የሚበልጥ ሌላ ሊገኝ ፈጽሞ አይችልም ይላል። ሃሌሉያ። መንፈስ ቅዱስ በደቀ መዛሙርቱ ላይ የፈሰሰበት ሁለተኛ ምክንያት ደግሞ ደቀ መዛሙርቱ አስፈላጊውን ቅድመ ሁኔታ ስላሟሉ ነበር። መንፈስ ቅዱስን በሙላቱ ሊቀበሉ እንዲችሉ የሚያዘጋጃቸው ልዩ የሆነ ተአምር በነዛ 10 ቀናት በላይኛው ክፍል ተከስቶ ነበር። እናንተስ ትፈልጋላችሁ ያንን? በመጀመሪያው ቀን በመጀመሪያው ክፍለ ዘመን የወንጌልን መልእክት ለማስጀመር ደቀ መዛሙርቱ የመንፈስ ቅዱስን ኃይል ተቀብለው ነበር። የመጨረሻው ዘመን የእግዚአብሔር ቤተ ክርስቲያን ደግሞ ስራውን ወደ ፍጻሜ ለማምጣት መንፈስ ቅዱስን በኃይል በሙሉ ኃይል ወይንም በኃይል ሙላት ትቀበላለች። ወገኖቼ፣ ጊዜው አሁን ነው። ሰዓቱ ደርሷል። አስፈላጊውን ቅድመ ዝግጅት ያደርግ ዘንድ ጌታችን ለቤተ ክርስቲያኑ ጥሪ እያቀረበ ነው። ለእኛም ለእኔና ለእናንተም ቤተ ክርስቲያን ለሆን ነው ይህንን ጥሪ እያቀረበ ነው። መጽሐፍ ቅዱስ እንደዚሁም የትንቢት መንፈስ ደቀ መዛሙርቱ በላይኛው ክፍል የነበራቸውን የ10 ቀን ልምምድ ይገልጻሉ። የሚከተሉትን ተግባራት እኔና እናንተ በጥቂት ቀናት በእነዚህ ጥቂት ቀናቶች ውስጥ የምናያቸው እነዚህም በመፈጸም ከእግዚአብሔር ጋር የታደሰ ልምምድ እንዲኖራቸው ፈለጉ። የመጀመሪያው የምናየው እውነተኛ ጸሎትን ነው። በሁለተኛው ቀን የምናየው ጥልቅ እምነትን ነው። በሶስተኛው ከልብ የመነጨ ንስሐ፣ በአራተኛው ቀን ደግሞ ሐቀኛ ኑዛዜ፣ በፍቅር የተሞላ አንድነትን እንመለከታለን በአምስተኛው ቀን። ወገኖቼ ስድስተኛው ቀን ራሳችንን የምንመረምርበት ራስን መመርመርን፣ ሰባተኛው ቀን በመስዋዕትነት የተሞላን ትህትና የምናገኝበትን፣ ስምንተኛው ቀን በመታዘዝ የተሞላ ራስን ማስረከብን፣ በዘጠነኛው ቀን በደስታ የተሞላ ምስጋና እንዴት እንዳቀረቡ እኛም እንዴት እንደምናቀርብ፣ 10ኛው ቀን ከልብ በመነጨ ፍላጎት የተሞላ ምስክርነት ይህንን ወንጌል የምንመሰክርበትን በእነዚህ ቀናቶች ውስጥ እንመለከታለን። ወገኖቼ እንግዲህ በእነዚህ ጥቂት ቀናቶች ውስጥ እያንዳንዳችን በምናጠናቸው ጥናቶች ውስጥ እነዚህን ወሳኝ ጥያቄዎችን እናንሳ። የመንፈስ ቅዱስ ኃይልን በሙላት ለመቀበል ልቤን ማዘጋጀት የምችለው እንዴት ነው? የመንፈስ ቅዱስን መውረድ የሚከለክል በእኔ ሕይወት ውስጥ እንቅፋት አለ ወይ? እግዚአብሔር በመንፈስ ቅዱስ ኃይሉ ሕይወቴን ለመባረክ ይተማመንብኛል ወይ? ተስፋ የሰጠውን የኋለኛውን ዝናብ ለመቀበል ልቤ ተዘጋጅቷል ወይ? አንድ ነገር አለ። በእነዚህ ጥቂት ቀናቶች ውስጥ እነዚህን ርዕሶች እያጠናን ሳል ይበልጥ ወደ እግዚአብሔር ተጠግተን ራሳችንን እናገኘዋለን። በየዕለቱ ለመንፈስ ቅዱስ ተጽዕኖ ልባችንን እየከፈትን ስንሄድ ይበልጥ የጠበቀ ግንኙነት ከጌታ ኢየሱስ ጋር እንለማመዳለን። የመንፈስ ሕይወት፣ የመንፈስ ኃይል ሕይወታችንን በአዲስ መልክ ይሞላዋል። ብዙ ጊዜ ሰምተናል ስለ መንፈስ ቅዱስ። ዛሬ ግን ወገኖቼ በአዲስ መልክ እንድንገናኘው ልባችን ይናፍቅ። የመንፈስ ቅዱስ ጥምቀት አንድ ጊዜ የምንፈልገውና ከዛ የሚያበቃ ጉዳይ አይደለም። ወይም ለወደፊት ይመጣል ብለን ብቻ ተስፋ የምናደርገው ባለ ግርማ ልምምድ አይደለም ወገኖቼ። በመንፈስ መሞላት በየቀኑ ልንፈልገው የሚገባን ልምምድ ነው። ወገኖቼ ዛሬ በምን ሁኔታ ነው ያለነው? ፍቅርንና ይቅርታን አጥተን ይሆን? ራሳችንንም ሆነ ሌላውን ይቅር ማለት አቅቶን ይሆን? ልባችን በትዕቢትና በእንቢተኝነት በከፍተኛነት ስሜት ተሞልቶ ይሆን? ትህትና ከኛ ርቆ ይሆን? ባለማመን ተሞልተን እምነታችንም ቀንሶ ይሆን? በጭንቀትና በመጠራጠር እየተቸገርን ይሆን? ልባችሁ በተለያዩ ሰዎች በተለያዩ የህይወት ገጠመኞች ተሰብሮ ተጎድቶ ይሆን? እንግዲያውማ መልሱ አንድ ነው። ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። ይህ የእግዚአብሔር ቃል ነው። እነዚህ 10 ቀናቶች እግዚአብሔር እኛንና ልጆቻችንን የሚጎበኝበት፣ ከእርሱም ጋራ ሆነ ከእነሱም ጋራ የምንታረቅበት፣ ሰላም ለዚህ ቤት ብሎ የጌታ ኢየሱስ መንፈስ እኛንና ቤታችንን የሚቆጣጠርበት ጊዜ ይሁንልን። ጴንጤቆስጤን ለመቀበል እንኳን ወደዚህ ወደ ላይኛው ክፍል ደህና መጣችሁ እላለሁ። እንጸልይ። ክብርና ምስጋና የሚገባህ፣ ሁሉን የምትችል፣ ሁሉን የምታደርግ፣ የፊተኛውና የኋለኛው፣ የመጀመሪያውና የመጨረሻው አልፋና ኦሜጋ ተብለህ የተጠራህ የዘላለም አምላክ እግዚአብሔር ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም እኔና ወገኖቼ በፊትህ እንቀርባለን። እናመሰግንሃለን ጌታ ሆይ ሌላ እድል ደግሞ ሰጥተህን። እግዚአብሔር አምላክ ሆይ ብዙ እድል ሳያገኙ የሚጠፉ ሰዎች እያሉ ለእኛ ግን ገና የምህረት በር ሳይዘጋ ዛሬም ጌታ ሆይ በሩ እንደተከፈተ ወደኛ ስለመጣ ሌላ እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ እግዚአብሔር አምላክ ይቅር ባይና መሐሪ አምላክ ተብለህ የተጠራህ አምላክ በጠፋን ጊዜ አንተን በቀላሉ በለወጥንህ ጊዜ ወዳጃችንን ከጠላት ጋራ አብረን በካድንህ ጊዜ በገነት ጫካዎች የፈለግከን እስከ ቀራንዮ እስከ መስዋዕት ድረስ የወደድከን አንተ ነህና በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ያለ ምክንያት ወደኸናልና በምክንያት ደግሞ ስለማትጠላን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ዛሬም ደግሞ እግዚአብሔር አምላክ ይህንን እድል ሰጥተህን እንደገና ወደ ላይኛው ክፍል ልትወስደን በመንፈስ ቅዱስህ ጌታ ሆይ ልታረሰርሰን እኔና ወገኖቼን ስላደምከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አንተ ጨለማን የምትገፍ አለማወቅን በእውቀት የምትለውጥ የመበደልና የውድቀትን ዘመንን በትንሣኤ የምትለውጥ እግዚአብሔር የዘላለም አምላክ አንተ ብቻ ነህና ጌታ ሆይ ዛሬም ጌታ ሆይ በእውቀት ልታረሰርሰን እግዚአብሔር አምላኬና መድኃኒቴ ሆይ ምስጢርህን ልትገልጽልን እንደገና ደግሞ ጌታ ሆይ ልትለውጠን በመንፈስ ቅዱስ እረኝነት ስር እንድናድር ፈቃደ ስለሆነ ክብር ምስጋና ላንተ ይሁንልህ። ዛሬም እንደገና ያ ቅዱስ መንፈስህ ወደ እውነት ስለሚመራን ስለሚያሰማራን ለመንፈሳችንም ደግሞ እርካታን ለሕይወታችንም ደግሞ ደህንነትን ስለሚሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ አንተ መልካም አምላክ ነህ። መንፈስ ቅዱስህን ለኛ ለቤዛነት ቀን ያተምክልን በዚህ በምድረ በዳ ዓለም ላይ ብቸኝነት እንዳይሰማን ባጠገባችን የሚኖር ሳይሆን በውስጣችን እግዚአብሔር ሆይ የሚያድር የሚሞላን መንፈስ ቅዱስህን ስለላክልን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ዛሬም ደግሞ ትናንትና ካወቅንህ በላይ እንድናውቅህ ጌታ ሆይ በእኛ በሙላት እግዚአብሔር ሆይ ልታለማምደን በሙላት ልትመጣ ውስጣችንን ልትቀይር እግዚአብሔር ሆይ ልክ ደቀ መዛሙርቶቹን እንደቀየርካቸው እግዚአብሔር አምላኬና መድኃኒቴ ሆይ ከኛ ውስጥ መቆረጥ ያለበት ሊቆረጥ ጌታ ሆይ ኃጢአትን ይቅር ብቻ የምትል አምላክ ሳትሆን ከኃጢአትም ነፃ የምታወጣ ድል የምትሰጥ እግዚአብሔር ሆይ አንተ ያንተ መንፈስ ብቻ ነውና እግዚአብሔር ሆይ ያንን ድል ነሺውን እግዚአብሔር ሆይ በእኛ ውስጥ ልታደርግ ጌታ ሆይ እነሆ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ ያልከው እግዚአብሔር አምላኬና መድኃኒቴ ሆይ ኃይልህን ስለምንቀበል አመሰግንሃለሁ። የዘላለም አምላክ እግዚአብሔር ሆይ እነሆ ጌታ ሆይ ሕይወታችን ሁሉ በእውነት በእርሱ የሚያምን በሆዱ ከልቡ የመንፈስ ውሃ ይፈልቃል ተብሏልና እግዚአብሔር ሆይ ያንን የመንፈስ እግዚአብሔር አምላኬ ሆይ ውሃ ልክ እንደ ወንዝ እስከሚፈልቅ ድረስ ትሞላን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ አንተ ጠይቁ ይሰጣችኋል ብለህናል። ዛሬም ጌታ ሆይ እናንተ ክፉ ሆናችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም የተባለው ቃል ኪዳን ጌታ ሆይ በእውነት አብልጠን እንጠይቅሃለን። በዚህ በ10 ቀናቶች ውስጥ ጌታ ሆይ አንተን የሚያውቅ አንተን እግዚአብሔር አምላክ ሆይ የሚራብ የሚጠማ አንተን የማገልገል አይነት መንፈስ በእኛ ውስጥ ይወለድ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ እስከ ዛሬ ድረስ ስንጸልይ ቆይተናል።
ነገር ግን ልጆቻችንን እንድታድንልን ነበር የምንጸልየው። ዛሬ ግን ጌታ ሆይ በታላቅ ጉብኝት እኛም ቤተሰቦቻችንም ልጆቻችን የሚጎበኙበት፣ በእኛ ላይ ብቻ ሳይሆን በቤታችን ላይ የሚወርድበት የመንፈስ ቅዱስ ልዩ የሆነ ጊዜ ታደርግልን ዘንድ ጸልያለሁ። ጌታ ሆይ አንተ ይህንን ለሚለምኑ ሁሉ እምቢ የማትል አምላክ ነህና ክብር ምስጋና ላንተ ይሁንልህ። አመሰግንሃለሁ ጌታ ሆይ ስለምታደርግልን። አሁንም ወገኖቼን ሁሉ እንድትባርክ አስቀድመህ እንድታዘጋጅላቸው ጸልያለሁኝ በጌታ በኢየሱስ ክርስቶስ ስም አሜን።
በመንፈስ ሙላኝ እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ መች ጠገብኩ እንደገና ሙላኝ እንደገና ታስፈልገኛለህ እንደገና ሙላኝ እንደገና አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወረት ነው ይተዋል፣ ፍላጎት አያልቅም፣ ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋር ውሎ ማደር በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በስተና ተትረፍርፈህ እንድትታይ ነው መሻቴ። በመንፈስ ደግመህ ሙላኝ እፈልግሃለሁ እኔ በመንፈስ እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ መች ጠገብኩ እንደገና ሙላኝ እንደገና ታስፈልገኛለህ እንደገና ሙላኝ እንደገና አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ድንጋይ አይሰጠውም ዳቦ ቢለምነው፣ እባብ ብላ አይልም ዓሣ ስጠኝ ላለው። ሰው እንኳን ለልጁ ካሰበ መልካም የሰማዩ አባት ይሰጠናል መንፈሱን ሳይሰፍር። አሁን እኔ የምፈልገው ካንተ ጋር ውሎ ማደር በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በጸና ተትረፍርፈህ እንድትታይ ነው መሻቴ።
በመንፈስ ደግመህ ሙላኝ
እፈልግሃለሁ እኔ በመንፈስ ሙላኝ እንደገና ሙላኝ እንደገና እፈልግሃለሁ እንደገና።